ነሐሴ 19 የተከፈተውና በንግድና ቀጠናዊ ትስስር ሚኒስቴር የተዘጋጀው የኢትዮጵያ ንግዙ የንግድ ሳምንት ኤግዚቢሽንና ባዛር ከውጭ የሚገቡ ምርቶችን መተካት ብሎም በጥራት እየተመረተ ያለውን ምርት ማስተዋወቅን ዓላማ ያደረገ ነው። የመርሃ ግብሩ ማጠቃለያ ላይ ሀገራዊ የመንግስትና የግሉ ዘርፍ የጋራ የምክክር መድረክ ተካሂዷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የንግድ ዘርፉ ማነቆዎች መፍታት ላይ መንግስት በትኩረት ይሰራል ብለዋል።
አጠቃላይ የንግድ ዘርፉን ቀልጣፋና ተወዳዳሪ የሚያደርጉ ስራዎች ይሰራሉ። ከመሰረተ ልማት፣ ከመንገድ፣ ከመብራት፣ ሌሎችም እዚህ እቅድ ላይ የሚታዩ ናቸው። እዚህ ምሰሶ ላይ የሚታዩ ናቸው። እነዚህን ማነቆዎች መፍታት የቅድሚያ ቅድሚያ መሰጠት አለበት ነው።
ምክትል ጠቅላይ ሚኒስትሩ አምራቾች ምርታማነታቸውን ሊያሳድጉ እንደሚገባም አንስተዋል።
ምርታማነት በግብርና፣ ምርታማነት በሌሎች ዘርፎችም፣ በማኒፋክቸሪንግ፣ በሁሉም በጀመርናቸው ዘርፎች ምርት ያስፈልጋል ነው። ምርት ብቻ ሳይሆን ደግሞ ጥራት ያለው ምርት፣ ተወዳዳሪ ምርት አገር ውስጥ ብቻ የሚቀር ሳይሆን በእርግጥ አገራችንም ትልቅ ገበያ አለ። ለዚያም ነው ኢትዮጵያ ታምርት በኢንዱስትሪ ዘርፍ፣ ዛሬም ደግሞ የኢትዮጵያን ምርት በተመለከተ promote የሚያደርግ በንግድና ቀጠናዊ ትስስር ሚኒስቴር ያየናቸው ትልቅ ገበያ ሀገራችን ውስጥ አለ። ይሁንና ግን ወደ ውጭም መውጣት ስለሚያስፈልግ ተወዳዳሪነት ያስፈልጋል ማለት፣ ጥራት ያስፈልጋል ማለት ነው።
አገልግሎት ለመስጠት የሚደረግ ያልተገባ ጥያቄ ተገቢነት እንደሌለውም ምክትል ጠቅላይ ሚኒስትሩ አጽንኦት ሰጥተውበታል።
ከእጅ መንሻ የጸዳ ጽድት ያለ አገልግሎት ማግኘት ደግሞ ያስፈልጋል። ለዚህ ደግሞ የእናንተ ትግል የእናንተ ጥረት ወሳኝ ነው። የመንግስትን አስፈጻሚ አካል በተለይ ደግሞ ቢሮክራሲውን የሚመራው civil servant ኡ በትንሽ የእጅ መንሻ እናንተ ቢሮው ሳትሄዱ አገልግሎት የምታገኙ ሰዎች አላችሁ። ግን እኛ የምንፈልገው ይሄ ሁሉ service ሰው ለማየት ቢሮ እንድትሄዱ ሳይሆን ኦንላይን መሰጠት አለበት ነው። ወደዚያ እየገባን ነው። የምታገለግለው እኔን ነው፣ ከፍዬ ነው፣ ግብር ከፍዬ ነው የሚል ሙግት ካልጀመራችሁበት ዋጋ የለውም።
የንግዱ ማህበረሰብ ሕዝብን በታማኝነት ማገልገልን መርህ ሊያደርግ እንደሚገባም ምክትል ጠቅላይ ሚኒስትሩ አሳስበዋል።
የንግዱ ማህበረሰብ በታማኝነት የሚሰራ፣ ግብር የሚከፍል፣ ገቢ ወጪውን ሳይደብቅ declare የሚያደርግ፣ አገርና ትውልድን የሚያስቀድም፣ ዛሬ እኛ እንደምንም ብለን ሌት ተቀን ሳንተኛ ሰርተን ነገ ከነገ ወዲያ ለልጆቻችን ጥሩ ሀገር እናስረክብ ብሎ የሚያስብ፣ ሕግን የሚያከብር፣ ንጽህና ያለው ከሆነ ተባብረን እንሰራለን። ይሄ የምናገረው ለእናንተ ብቻ አይደለም፣ ለእኛም ነው፣ ለመንግስት መዋቅርም ነው። ምክንያቱም ከእናንተ የወጣ ማህበረሰብ ነው የእኛም። እናንተ ናችሁ እኛንም የምትቀርጹ። እንደዚህ አይነት መጥፎ ቀረጻውን እናቁም ሁላችንም። መንግስት ቁርጠኛ ነው፣ እናንተም ቁርጠኛ ሁኑ። መንግስት ቁርጠኛ ነው ማለት ግን መንግስት ውስጥ እንደዚያ የሚያደርግ የለም ማለት አይደለም። ብዙ እርቀት አይወስደንም ከዚህ በኋላ እሱ ተወዳዳሪነት ስለማያመጣ፣ ስለዚህ እሱ ላይ በደንብ ተባብረን እንስራ ለማለት ነው።
በመድረኩ ላይ በውጭ ምንዛሬ ግኝት ገበያ በማረጋጋት እንዲሁም በሌሎችም የላቀ አፈጻጸም ላስመዘገቡ ነጋዴዎች ሽልማት የተበረከተ ሲሆን በ2016 የኢትዮጵያ ምርት በመሸመት ከፍተኛ ደረጃ ላይ ለተቀመጡ ሀገራት እውቅና ተሰጥቷል።
ከዚሁ ጉዳይ ጋር በተያያዘ የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ የሀገር ብልጽግናን ለማረጋገጥ የመንግስትና የግሉ ዘርፍ ትብብር አስፈላጊ መሆኑን ጠቅሰው ኢኮኖሚያችን የሚያጋጥሙትን ተግዳሮቶች ለመለየትና መፍትሄዎቹን ለማዘጋጀት መሰል መድረኮች ሚናቸው ከፍ ያለ መሆኑን ተናግረዋል።
የኢትዮጵያ መንግስትና የግሉ ዘርፍ የውይይት መድረክ ከተለያዩ ሴክተሮች የተውጣጡ ባለድርሻ አካላት እንዲሰባሰቡ፣ ሀሳብ እንዲለዋወጡ እድል ከማመቻቸትና ኢኮኖሚያችን የሚያጋጥሙትን ተግዳሮቶች በሰከነ የሀሳብ ቅብብሎሽና የወል አሸናፊነትን መርህ ባደረገ አግባብ ከመፍታት ረገድ ከፍተኛ ሚና ይጫወታል። እንደዚህ ያሉ መድረኮች ግልጽ ውይይቶችን በማመቻቸት የንግዱ ማህበረሰብና መንግስት በንግድ ምህዳሩ የሚከሰቱ ልዩ ልዩ ተግዳሮቶችን ለመለየትና መፍትሄዎች ላይ ለመረባረብ ልዩ እድል የሚሰጡም ጭምር ናቸው። ከዚህም ባሻገር ግልጽነትና ተጠያቂነትን ያበረታታል። በመረጃ ላይ የተመሰረተ ፖሊሲ ማውጣት የሚያስችል ገንቢ አስተያየትና ውይይት እንዲኖርም ያስችላል።
የድጋፍና የክትትል ስራ እንደሚያስፈልግም ነው ሚኒስትሩ የተናገሩት።
ከንግድ ማህበረሰብ ጋር የሚኖረን ግንኙነት ሚዛኑን የጠበቀ የድጋፍና ክትትል ስራ በማከናወን ላይ መመስረት መቻል አለበት። በዚሁ መሰረት አጥፊዎችን በመቅጣት ብቻ ጠንካራ የንግድ ከባቢ መፍጠር ስለማይቻል ጎበዞችንና ብርቱዎችን ማበረታታትና እውቅና መስጠትም ጭምር ያስፈልጋል።
እንግዲህ ቀደም ሲል እንደነገርናችሁ በዚሁ ርዕሰ ጉዳይ ላይ ተጨማሪ ማብራሪያ የሚሰጡን እንግዳችን ከጎን ያሉ እንግዳችን የኢትዮጵያ አክሬዲቴሽን አገልግሎት ምክትል ዋና ዳይሬክተርና እንደዚሁም ደግሞ የዚሁ የኢትዮጵያን ይግዙ ንቅናቄ አስተባባሪ የሆኑት አቶ ወንዶሰን አንዱዓለም ናቸው። አቶ ወንዶሰን እንግዲህ በ2016 በጀት ዓመት እንደ ቡና፣ አበባ፣ ጥራጥሬና የቅባት እህሎች የመሳሰሉትን የኢትዮጵያ ምርቶች ከፍተኛ መጠን ተቀባይ ሀገራትን በዚሁ ስነ ስርዓት ላይ እውቅና ሰጥታቸዋል። እንደዚሁም ደግሞ ወደ ውጭ የሚልኩትንም ተቋማትና ግለሰቦችንም ሸልማቸዋል። በዚህ ጉዳይ ላይ የተወሰነ መረጃ ልስጥና ከእርሶ ጋራ መረጃውን እንቀባበላለን።
እሺ።
መልካም። እንግዲህ ቀደም ሲል የተከበራችሁ ተመልካቾቻችን እንዳልናችሁ ይኸው የንግድና ቀጠናዊ ትስስር ሚኒስቴር ያዘጋጀው የኢትዮጵያን ይግዙ ንቅናቄ ለቀናት ሲካሄድ ቆይቶ በዛሬው ዕለት ተጠናቋል። ይህንን በተመለከተ እንግዲህ እስካሁን ድረስ ባለው ሂደት ውስጥ በዚሁ የመዝጊያ ስነ ስርዓት ላይ በኢትዮጵያ ምርቶች ከፍተኛ መጠን ተቀባይ የሆኑ ሀገራትም እውቅና ተሰጥቷቸዋል። እንግዲህ ከነዚህ ሀገራት መካከል ቀደም ሲል እንደጠቀስኩት የተለያዩ ምርቶችን ነው ወደ ውጭ የሚላከው። በቡና ከፍተኛ ምርት ተቀባይ ከሆኑ ሀገራት ውስጥ እንግዲህ እንደምትመለከቱት 148.5 ሚሊዮን ዶላር በጀርመን፣ 151.7 ሚሊዮን ዶላር ደግሞ አሜሪካ፣ እንደዚሁም 261.01 ሚሊዮን ዶላር ሳውዲ አረቢያ እንግዲህ የኢትዮጵያን ምርት ቡናን ብቻ ወስዷል ማለት ነው። ወደ አበባ ምርት ስንመለከት ደግሞ እንግሊዝ ነች ከፍተኛ የሆነ ምርት የተቀበለችው። አበባ ምርት 27.3 ሚሊዮን ዶላር ነው ወደ እንግሊዝ የተላከው። 50.9 ሚሊዮን ዶላር ደግሞ ከሳውዲ አረቢያ ነው የተላከው። ሌላው እንግዲህ ኔዘርላንድስ ነች፣ ከፍተኛ አበባ ተቀባይ ሀገር ነች። እሷም 308.42 ሚሊዮን ዶላር በመቀበል ነው እንግዲህ የኢትዮጵያ ከፍተኛ ምርት ተቀባይ ሀገር ሆና የተመዘገበችው። ወደ ጥራጥሬ እህሎች በምናመራበት ጊዜ ደግሞ ኬንያ 31.28 ሚሊዮን ዶላር፣ እንደዚሁም ደግሞ ፓኪስታን 61.78 ሚሊዮን ዶላር፣ 85.09 ሚሊዮን ዶላር ደግሞ ህንድ ነች ማለት ነው። ሌላው እንግዲህ ወደ ውጭ ከሚላኩ ምርቶች መካከል ከፍተኛ የምርት መጠን የሚላከው የቅባት እህል ነው። የቅባት እህል ደግሞ ሶስት ሀገራትን እንደዚሁ በተመሳሳይ ሁኔታ ስናነሳ ቱርክዬ አንዷ ነች፣ 38.12 ሚሊዮን ዶላር ወስዳለች። እንደዚሁም 72.57 ሚሊዮን ዶላር ደግሞ እስራኤል ነች ከኢትዮጵያ የወሰደችው። በቅባት እህል ከፍተኛ ምርት ተቀባይ ከሆኑ ሀገራት ደግሞ በከፍተኛ ደረጃ በዚህ በ2016 ዓ.ም ብቻ የዩናይትድ አረብ ኤሚሬትስ 83.08 ሚሊዮን ዶላር ወስዳለች ማለት ነው። ይህን ስንል ታዲያ ወደ ውጭ በመላክ ደግሞ በዛሬው የመዝጊያ ስነ ስርዓት ላይ በኢትዮጵያን ይግዙ ንቅናቄ ላይ የንግድና ቀጠናዊ ትስስር ሚኒስቴር ከሸለማቸው ውስጥ ሶስቱን እናነሳለን። በከፍተኛ ደረጃ በ123.2 ሚሊዮን ዶላር በመላክ አሸናፊው አብዱል ሐኪም መሐመድ ነው። በሁለተኛ ደረጃ ደግሞ በ106.18 ሚሊዮን ዶላር ሼር ኢትዮጵያ ነው። ሌላው ወደ ውጭ በመላክ ሶስተኛው ነው ትራኮን ትሬዲንግ ሲሆን 84.3 ሚሊዮን ዶላር ወደ ውጭ ልኳል ማለት ነው። እንግዲህ በዛሬው የንግድና ቀጠናዊ ትስስር ሚኒስቴር ሰሞኑን ባካሄደው የኢትዮጵያን ይግዙ ኤግዚቢሽንና ባዛር ላይ በተካሄደው ስነ ስርዓት ላይ እንግዲህ ከበርካታ ላኪዎች መካከል ከሀገራትና እንደዚሁም ደግሞ ከላኪዎች የተመረጡትን አንስተናል። ወደ እንግዳችን መለስልና ደግሞ የተወሰኑ ጥያቄዎችን አንስተን አቶ ወንደሰን አንዱዓለም ተጨማሪ ማብራሪያ የሚሰጡን ይሆናል። በድጋሚ አቶ ወንደሰን ለጊዜው አመሰግናለሁኝ።
እኔም አመሰግናለሁ።
መልካም፣ ወደ መጀመሪያው ጥያቄ ላምራ። እንግዲህ በዚህ ሳምንት የተካሄደው የኢትዮጵያን ይግዙ የንግድ ሳምንት በእናንተ ግምገማ ምን ውጤት አገኛችሁበት ከጠበቃችሁት አንጻር?
አመሰግናለሁ ተመስገን። ከነሐሴ 19 ጀምሮ እስከ ዛሬ ድረስ ሲካሄድ የቆየው የኢትዮጵያን ይግዙ በሚል መሪ ቃል የተካሄደው የንግድ ሳምንታችን ከንግድ ሳምንቱ እናገኛለን ብለን ካሰብነው ውጤት አንጻር የተፈለገውን ያህል ውጤት የተመዘገበበት እና በፈለግነው ልክና መጠን የሄድንበት ቆንጆ ፕሮግራም እንደነበረ በቀላሉ መገንዘብ ይቻላል። ቀደም ብላችሁ እናንተም በተለያዩ ዘገባዎቻችሁ እንዳነሳችኋቸው ነሐሴ 19 ቀን ኢትዮጵያ እስካሁን ድረስ የውጭ ምርት የምታሳይበት ቋሚ ኤግዚቢሽን አልነበራትም። ያንን ኤግዚቢሽን ከፍቶ የሙሉ ጊዜ ስራ እንዲጀምር ማድረግ አንደኛው ግባችን ነበረ። ያንን ቋሚ ኤግዚቢሽን በርካታ ወደ ውጭ የምንልካቸው ቅድም አንተ ስትጠቅሳቸው የነበሩና ሌሎች ማዕድንን ጨምሮ አገልግሎትን ጨምሮ ወደ ውጭ ልንልካቸው የምንችሉ potentially ያሉን ሀብቶቻችንን የምናስተዋውቅበት ቋሚ ኤግዚቢሽን መርቀን ከፍተናል። ከዚህ በኋላ እንግዲህ ከሳምንት እስከ ሳምንት፣ ከወር እስከ ወር ማንኛውም ሰው እየመጣ ሊጎበኘው የሚችል የኢንዱስትሪ ምርቶቻችንን፣ የግብርና ምርቶቻችንን፣ ቡና፣ ጥራጥሬ፣ ቅባት፣ የቁም እንስሳት፣ የማዕድን ሀብቶቻችንን መጥተው መጎብኘት የሚችሉበት ትልቅ ቋሚ ኤግዚቢሽን ስራ አስጀምረናል። ከዚህም ባሻገር እንግዲህ በተከታታይ 3 ቀናት በደንብ በተደራጀ መልኩ በዘርፉ በቂ ልምድና እውቀት ተሞክሮ ያላቸው የተመራመሩ፣ ያስተማሩ፣ የጻፉ ሰዎች የተሳተፉባቸው ሶስት ትልልቅ ፓናሎች ነበሩ። እነዚህ ርዕሰ ጉዳዮች በንግድ ስራ ውስጥ ወይም ደግሞ በንግድ ከባቢ ውስጥ ቁልፍ የሆኑ ጉዳዮች ናቸው። አንደኛው የሀገር ውስጥ ንግድን የተመለከተ ነበረ። ሁለተኛው ደግሞ የውጭ ንግዳችንን የሚመለከት ሲሆን ሶስተኛው ደግሞ ከጥራት ጋር ተያይዞ በርካታ ርዕሰ ጉዳዮች የተነሱበት የሚመለከታቸው የመንግስት የመጨረሻ ከፍተኛ ኃላፊዎች የመሩት እና ቁጭ ብለው ያስተባበሩት moderator የሆኑበት ትልቅ ፓናሎች ነበሩ። እነዛንም compile አድርጎ ከዛ የተገኙ ሀሳቦችን አንድ ላይ ሰድሮ ደግሞ መንግስት ከፓናሉ የተገኙ ውጤቶችን፣ የተነሱ ጥያቄዎችን ወደ መሬት የሚያወርድበትን እድል ለማመቻቸት ያስቻሉ ፓናሎች ነበሩ። በዛሬው የመጨረሻ ቀን ውሏችን ደግሞ ክቡር ምክትል ጠቅላይ ሚኒስትራችን በተገኙበት የነበረው የ public private dialogue ወይም ደግሞ በግሉና በመንግስት መካከል የተደረገ ሰፊ ውይይት፣ እነዚህ ቅድም ስናነሳቸው ያመሰገናቸውም ላኪዎችና አስመጪዎች በርካታ ጥያቄዎችን ያነሱበት፣ ያንንም በክቡር ምክትል ጠቅላይ ሚኒስትሩ አቅጣጫ የተቀመጠበት የመመሰጋገኛና በቀጣይ ደግሞ አደራ መቀባበያ መድረክ ስለነበረ ከኛ ዓላማ ወይም ደግሞ ፕሮግራሙን ካዘጋጀንበት ግብ አንጻር ስኬታማ ፕሮግራም ነበረ ብሎ መናገር ይቻላል።
መልካም። እዚህ ላይ አቶ ወንዶሰን እንግዲህ በመድረኩም ላይ ሲነሳ እንደነበረው የኢትዮጵያን ይግዙ የሚል ንቅናቄ ነው። የኢትዮጵያን ይግዙ ሲባል እንግዲህ የኢትዮጵያ ስለሆነ ብቻ ለሚገዛው ጥራት ያለው ምርት መሆን መቻል አለበት። ስለዚህ ኢትዮጵያ ወደ ውጭም እየላከች እንግዲህ በርካታ ዶላር እየተገኘ ይገኛል። ከዚህ አንጻር የሀገር ውስጥ ምርቶችን በተመለከተ እንደው ጥራታቸውን የጠበቁ እንዲሆኑ፣ ከውጭ ከሚገቡት ጋር ተወዳዳሪ እንዲሆኑ ከማድረግ አንጻር ምን እየተሰራ ነው?
እንግዲህ ቀደም ብለህ አንተም እንዳነሳኸው የኢትዮጵያን ይግዙ የሚለው motto ራሱ ወይም ደግሞ መልእክቱ በራሱ ኢትዮጵያውያን የኢትዮጵያን እንዲገዙ ብቻ ሳይሆን ሌላ ጎረቤቶቻችንም አፍሪካውያንም ዓለም የኢትዮጵያን እንዲገዛ የማስተዋወቅ፣ የመንገርና የማነሳሳት መልእክትም በውስጡ ስላለው ነው። ያንን ለማድረግ ደግሞ በአርበኝነት ስሜት የሚደረግ ሳይሆን ከጥራት ጋር በተያያዘ እንደ ሀገር በርካታ ስራዎች እየተሰሩ ነው። ነጋዴዎቻችን ጥራትን እንዲሸጡ፣ ሸማቾቻችን ጥራትን እንዲገዙ፣ ከዚህም ባሻገር ደግሞ በጥራት የሚያመርቱ እንዲበረታቱ ለማድረግ በርካታ ስራዎች ተሰርተዋል። በቅርብ እንኳን እንደ አፍሪካ የወጣ መረጃ ብንመለከት ኢትዮጵያ ለጥራት መሰረተ ልማት ተቋማት እጅግ ሰፊ ትኩረት ከሰጡ ሀገራት አንዷ ተብላ የተመሰገነችበትን መረጃ እናገኛለን። በቅርቡ ምናልባት በአንድ ወር ባነሰ ጊዜ ውስጥ የምናስመርቃቸውን የጥራት መሰረተ ልማት ተቋማት ከአፍሪካ ቀዳሚ የሚያደርጉንን እጅግ በጣም ብዙ መዋዕለ ንዋይ የፈሰሰባቸው የጥራት መሰረተ ልማት ተቋማት ከመገንባትም አንጻር ኢትዮጵያ አስደናቂ እመርታ ያሳየች ሀገር እንደሆነች ተደጋግሞ ይነሳል። በተጨባጭም መሬት ላይ ያለ ነገር ነው። ስለዚህ አምራቾቻችን በጥራት እንዲያመርቱ፣ ነጋዴዎቻችን ለጥራት ትኩረት እንዲሰጡ፣ ተግዳሮት የሚሆኑባቸው ነገሮች እንዲነሱ ከማድረግ አንጻር ለምሳሌ የዛሬው አይነት የ public private dialogue ኡ ከመንግስት ጋር በመነጋገር በአንድም ይሁን በሌላ መንገድ በጥራት እንዳያመርቱ ሳንካ የሆኑባቸውን በአገር ውስጥ ንግድም በኤክስፖርትም ከመንግስት ጋር ተቀራርቦ መስራት አንደኛው ጉዳይ ነው። የንግድና ቀጠናዊ ትስስር ሚኒስቴር በቀጣይ ይህንን አጠናክሮ በመቀጠል በጥራት ተወዳዳሪ እንድንሆን፣ በአፍሪካም በዓለምም አደባባይ ጥራትን ይዘን እንድንወጣ፣ ጥራትን ይዘን እንድንሸጥ ለማድረግ የጀመረው ጥረት በሆነ ሰሞን ሆይ ሆይታ ብቻ ሳይሆን system ሆኖ በቀጣይ እንዲሰራ የተወሰነበት ከመሆኑ ጋር ተያይዞ፣ ዛሬም በክቡር ምክትል ጠቅላይ ሚኒስትራችን አቅጣጫ የተቀመጠበት ከመሆኑ ጋር ተያይዞ በቀጣይም public private dialogue ኡ ቀጥሎ ያሉ ተግዳሮቶች እየተቀረፉ በጥራት የሚመረቱና በአገር ውስጥም በውጭም ጥራትን የምንሸጥበትና የምንሸምትበት ጊዜ ሩቅ እንደማይሆን ተስፋ ማድረግ ይቻላል።
መልካም። እስኪ ባጭሮችን ነጥብ እናንሳ። በተለይ ማክሮ ኢኮኖሚ ማሻሻያው ላይ የሀገር ውስጥ ምርትን ለማበረታታት እንዲሁም ደግሞ ለውጭ ገበያ የሚቀርቡ ምርቶችን ለማሳደግ የሚያስገኘውን ፋይዳ በተመለከተ ይህንን ተጠቃሚ ለመሆን ምን እየተሰራ ነው የሚለውን አጠር ባለ ሁኔታ እናንሳና እናጠቃልል።
ምናልባት የተወሰኑ ነጥቦችን ማንሳት ይቻላል። አንደኛው ለ exporter ኡ በብዙ ተግዳሮት ይሆን የነበረው የውጭ ምንዛሬ ጉዳይ ቀዳሚው እንደነበረ ይታወቃል። ይሄ አሁን ወደ ተሟላ ትግበራ እየተሸጋገረ ያለው የማክሮ ኢኮኖሚ ማሻሻያ ፖሊሲ ይህንን የብድር ተግዳሮቶቻቸውን በቀላሉ ለማስቀረት የሚያስችልም path ወይም ደግሞ መስመር ያለው ከመሆኑ ጋር ተያይዞ ይህንን እንደ አንድ መልካም እድልና አጋጣሚ መውሰድ ይቻላል። በቅድሙ በክቡር ምክትል ጠቅላይ ሚኒስትራችን ንግግር ላይም እንዳደመጥነው ባንኮቻችን ለ private sector ኡ የበለጠ ብድር እንዲሰጡ፣ ወደ ስራ እንዲገቡ ለማመቻቸትና ለማበረታታት የሚያስችል አሰራርንም ያቀፈ ከመሆኑ ጋር ተያይዞ ይህንን እንደ አንድ መውሰድ ይቻላል። ከዚህ ባሻገር ከዚህ በፊት የነበረውን በገበያው ላይ የሌለ ነገር ግን በሀሳብ ደረጃ ያለውን የውጭ ምንዛሬ የተመን ህዳግ exact ወደሆነ መስመር በማምጣት ወደ ትክክለኛ መስመር ነጋዴዎቻችን እንዲገቡና የተሻለ መስራት እንዲችሉ የሚያነሳሳቸው ነው ብሎ መውሰድ ይቻላል። ተመስገን።
መልካም። የኢትዮጵያ አክሬዲቴሽን አገልግሎት ምክትል ዋና ዳይሬክተርና እንደዚሁም የኢትዮጵያን ይግዙ ንቅናቄ አስተባባሪ አቶ ወንዶሰን አንዱዓለም ለጊዜውም ለሀሳቡም አመሰግናለሁ።
አመሰግናለሁ። እግዜር ይስጥልኝ።
አሜን።